ዕለት ክፍል 2 የሆነውንና በርካታ ቆሻሻ ያላችሁ ሰዎች ቆሻሻችሁን በምን መንገድ ማስወገድ እንደምትችሉና እንዴት አድርጋችሁ ፍግ መስራት እንደምትችሉ የሚያሳይ ቪዲዮ ነው። ተከታተሉ። ይህ የቤተሰብ ግብርና ነው። የቤተሰብ ግብርና 6 ካሬና 10 ካሬና ከ10 ካሬ በታች ያላቸው ቤተሰቦች የግብርናን ስራ አቀላጥፎ መስራት የሚችሉበትን ቴክኖሎጂዎችን፣ ሀሳቦችን እንዲሁም የግብርና ልምዳችንን ወይም ጓሯችን ላይ ያለውን ልምድ የምናካፍልበት ቻናላችን ነው። ቻናላችንን ከወደዳችሁት subscribe፣ like በማድረግ ቤተሰብ እንድትሆኑ እንጠይቃችኋለን። የዚህ ቤተሰብ አባላት የሆናችሁ ደግሞ እንዲሁም አባል ለመሆን የመጣችሁ ይጠቅማችኋል፣ ለእናንተ ለተመልካቾቻችን ይጠቅማችኋል፣ ይመጠናችኋል ብለን ያሰብናቸውን link ኦችን ከስር description box ላይ ስለምናስቀምጥ እነሱን link ኦች እየገባችሁ እንድትማማሩና ለእናንተ ይጠቅማል ብለን እኛ ያሰብነውን ሀሳብ እንድትጋሩልን በትህትና እንጠይቃለን። ዛሬ እንግዲህ በባለፈው ቪዲዮ እንዴት አድርገን የ6 ወር ቆሻሻዎቻችንን ሰብስበን ኮምፖስት ማድረግ እንደምንችል የሚያሳይ ቴክኖሎጂ ወይም ሀሳብ አቅርበንላችሁ ነበር። ይህን ቪዲዮ ያልተከታተላችሁ ከስር description box ውስጥ እየገባችሁ ቪዲዮ ማየት ትችላላችሁ። እንግዲህ ዛሬ ደግሞ ማሳያችሁ ይህ የመጀመሪያው ዙር ከሞላ በኋላ እንዴት አድርገን ነው ሁለተኛና ሶስተኛ ዙር ምንቀጥለው የሚለውን ለማሳየት ነው። እንግዲህ እዚህ ውስጥ ቆሻሻዎቻችንን ከሞላን በኋላ አብሶም ከብቶች፣ ላሞች ያሏችሁ ቤተሰቦችና በግ፣ ፍየል የምታረቡ እንዲሁም ዶሮ እርባታ ውስጥ የተሰማራችሁ ሰዎች ቆሻሻችሁን በዚህ መንገድ ከከመራችሁ በኋላ ሁለተኛውን ዙር ደግሞ ለማድረግ ምን እንደምታደርጉት እዚህ አጠገቡ ላይ እንደምትመለከቱት የተከመረ አለ፣ የተከመረ ቆሻሻ አለ። ለምንድን ነው የተከመረው ይሄ ቆሻሻ? እዚህ ጋር የከመርነውን ቆሻሻ በአካፋ እናነሳና በባለፈው ቪዲዮ ባሳያችሁ መንገድ እንግዲህ ይህንን ወደ ሁለተኛው ዙር እናመጣለን ማለት ነው። ከዚህ ጉድጓድ ወደዚህኛው እናሻግራለን። ያንን እንዴት ነው የምናደርገው ካላችሁ ልክ በባለፈው ቪዲዮ description box ውስጥ እንዳስቀመጥኩት ቪዲዮ ማለት ነው፣ በክፍል 1 በክፍል 2 ቪዲዮ እንዳሳየኋችሁ ይሄ እነዚህ አራቱ ማዕዘን ላይ ያሉ እንጨቶች በዚህ ከታሰሩ በኋላ ወደዚህኛው እናመጣለን። ይሄ ቀዳዳ ቀዳዳ የወጣ ቧንቧ ነው። ከስር ኮረት ተሞልቷል። ኮረቱ ላይ ደግሞ እዚህ ጋር የምትመለከቱት አፈር ነው። አፈሩ ለምንድን የሆነው? ኮምፖስት ነው። ይሄ ኮምፖስት መጀመሪያ ስናነሳ ከኮረቱ ላይ ወይም 30 ሳንቲሜትር የተደረገ ኮረት ላይ የነበረ ቆሻሻ በስብሶ ነው ማለት ነው እንደዚህ የሆነው። ሙሉን አናወጣም፣ እሱን እናስቀራለን ለሁለተኛው ዙር ስናወጣ ማለት ነው። ስለዚህ እዚህ ላይ ይሄንን እናመጣና ወደዚህ እናደርጋለን። እያደረግን እየሞላን ከስር አፈር እየነሰነስን ከፈለግን አመድ ከሌለን አመድ ካለን አመድ፣ አመድ ከሌለን አፈር እየነሰነስን ዝንቦች እንዳይራቡ እያደረግን እናመጣና ልክ እንደዚህኛው እንደዚህ እንሞላለን ማለት ነው። ይህኛው ከሞላ በኋላ እንግዲህ የሚቀጥለው ዙር ቆሻሻችንን ለማስቀመጥ ቦታ ስለምናጣ ምንድን ነው የምናደርገው? ይህንን እንፈታውና ይህንን እንፈታውና ወይም እንቀደውና ወደዚህኛው ጉድጓድ እናሻግራለን ማለት ነው። ወደዚህኛው ጉድጓድ ካሻገርን በኋላ matured የሚሆንበትን ቦታ አገኘ ማለት ነው። እዚህ ውስጥ የነበረው ቆሻሻ ወይም ትንሽ የሚረጋጋበትን ቦታ አገኘ ማለት ነው። ከዛ የሚቀጥለው ደረጃ ይቀጥላል ማለት የሚቀጥለው ደረጃ ማለት ድጋሚ እዚህ ጋር እንደ አዲስ ይህንን እንሰራለን ማለት ነው። ስለዚህ እዚህ ጋር ሶስት ነገሮችን ነው ላስረዳችሁ የሞከርኩት። የመጀመሪያ ቆሻሻ መከመሪያ አሁን እዚህ ጋር የምትመለከቱት፣ ሁለተኛው ዙር እዚህ ጋር የተቀመረ ቆሻሻ ጉድጓድ ከዚህኛው ጉድጓድ ውስጥ ሲሞላ ይሄ ጉድጓድ እንግዲህ 1 ሜትር በ1 ሜትር የሆነ 50 ሳንቲሜትር ጥልቀት ያለው ጉድጓድ ነው። እዚህ ጉድጓድ ውስጥ ያደረግነው ደግሞ ሲሞላ እናነሳና ወደዛኛው አሻገርን ማለት ነው። በነገራችን ላይ እዚህ ጋር ማድረግ ላልፈለጋችሁ ሰዎች ወይም ለማትፈልጉ ሰዎች ቀጥታ ወደዚህኛው ማሻገር ትችላላችሁ፣ ወይም እዚህኛው ላይ እንደዚህ አይነቱን ሁለተኛውን እዚህ ጋር መስራት ትችላላችሁ ማለት ነው። ይህንን ካደረጋችሁ በኋላ ሙሉ ይሞላላችኋል ማለት ነው። ከሞላላችሁ በኋላ ምንድን ነው የምታደርጉት? ይሄኛው መጀመሪያ የቆየው ስለበሰበሰ ትፈቱትና ወደዚህኛው ታደርጋላችሁ፣ ጉድጓድ ውስጥ ታደርጋላችሁ ማለት ነው። ጉድጓድ ውስጥ ካደረጋችሁ በኋላ እዚህ ውስጥ የበሰበሰ ወደዚህ መጥቷል። ሌላ ደግሞ ድጋሚ እንደዚህ አይነቱን እዚህ ጋር ትሰራላችሁ። ይሄኛው እንደዚህ አይነት መንገዶች ብዙ ኮምፖስት ቤታችሁ ውስጥ እንዲኖሩ ቆሻሻችሁን ደግሞ ወደ ፍግነት መቀየር የምትችሉበትን መንገድ የሚያሳዩ ናቸው ማለት ነው። ስለዚህ በሚቀጥለው ቪዲዮ ደግሞ 6 ካሬና ከ6 ካሬ በታች ቦታ ብቻ ያላችሁ ወይም 2 ካሬና ከ2 ካሬ ቦታ ብቻ ያላችሁ ሰዎች ሳይሸት እንዴት ቆሻሻን ወደ ኮምፖስት መቀየር እንደምትችሉ የሚያሳይ ቪዲዮ ከስር description box ላይ እናስቀምጥላችኋለን። ያንን እየገባችሁ እንድታዩ፣ እንድትመለከቱ፣ እንድትማሩና እንግዲህ ተግባራዊ እንድታደርጉ ጠይቃችኋለሁ። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮችንን ከወደዳችሁ like፣ subscribe ማድረግ አትርሱ። መልካም ጊዜ።